አትሳሳች። ሲጀመር አሁን ይኸውልሽ እኔ ስለማንም አይደለም፣ እነዚህ ልጆች የሚዋደዱ የሚፋቀሩ በጣም ብዙ ነገር፣ specially ደግሞ ሩታ በአሁን ሰዓት አብርሽ ያስፈልጋታል ማንም ሰው ቢሆን እላይ ድረስ እዳረሳለሁ።
እኮ ሁለቱም ማውራት ነው።
አንድ ሰው እኔ አብርሽን
ልንገርሽ፣ ይኸውልሽ የትም ብትዳረሽ የትም ብትሆኚ እኔ ልታስፈራሪኝ አትችይም። ሲቀጥል ደግሞ ሁለት
ክብር አዋሪኝ። እያስፈራራሁሽ አይደለም፣ እያስፈራራሁሽ አይደለም። ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ።
ታላቂ ነሽ።
ማውራሽ ስለ አይመለከተኝም፣ አይመለከተኝም። እንዴት ነው ንቀሽ ሰው የምታወሪው?
እንዳትነኪኝ፣ እንዳትነኪኝ።
እነካሻለሁ፣ እነካሻለሁ።
ንቀት ግን ሌላ ነገር የሚመስልሽ የሚሳካብሽ ከሆነ አፍሽን ዝጊ። እንዳትነኪኝ፣
ነገርኩሽ። ዞር በይ ከእህቴ ባል ላይ ዞር በይ፣ ዞር በይ ከእህቴ ባል እኔ እንዳትነኪኝ፣ እንዳትነኪኝ፣ እኔ እንዳትነኪኝ።
ዞር አድርጊው፣ እሱን ዞር አድርጊው።
ሰላም ሰላም ሰላም! ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት በድጋሚ የእግዚአብሔር ሰላም ይብዛላችሁ። እኔም ደህና ነኝ እግዚአብሔር ይመስገን። አሁን ደግሞ ተመልሼ መጥቼላችኋለሁ ቤተሰብ። ያው ፍቅርን አብርሽንና ሜሮንን አይተናቸዋል እና በእውነት ሜሮን አንደኛ ነገር ይሄ ነገር ከኩዮቿ ጋር እንደዚህ ዝቅ ብላ እንደዚህ አይነት ድራማ መስራቷ፣ እንደዚህ አይነት ስራ መስራቷ ለእሷ ክብር አይደለም። ይሄ ትልቅ ሰው በመሆኗ አይመጥናትም። አሁን ዛሬ ፍቅርን ጠርታ እንግዲህ ሕፃን ልጅ ናት፣ ልጇን መታቻት። እንግዲህ ፍቅር ልጅ ናት፣ አሁን ትንሽ ልጅ ናት። ስለዚህ የሜሮን ደግሞ ልጅ ነው የምትሆነው፣ ለእኛ ታናሽ እህት ነው የምትሆነው እና ፍቅርን እንደዛ በጥፊ መጠፍጠፉ ሕፃን ልጅ እኮ ናት። ምን አስፈለገ? እሺ ፍቅር ጥፋት እያጠፋች ነው፣ በትክክል መንገድ እየሄደች አይደለም። አብርሽ የሚባል ባለጌ ሰው ባለትዳር ነው። እዛ ጋ ሚስቱ ይቅርታ መጠየቅና ወደ ቤቱ መሰብሰብ ሲገባው ፍቅርን እያመጣ እየተጠቀመባት ነው፣ እውነት ለመናገር ማለት ነው። ፍቅርም ደግሞ ለማደግ famous ለመሆን የማይሆን ነገር ውስጥ እየገባች እራሷን ዝቅ እያደረገች ነው። ግን ይሄም ቢሆንም ቤተሰብ ሜሪ የምትባል ትልቅ ሴትዮ ይችን ሕፃን ልጅ ጠርታ መምታት ሳይሆን እንደ ልጇ ቁጭ አድርጋ ሴትም እንደመሆኗ፣ አሁን ልጆች ያጠፋሉ አይደለ? ግን በምክር ይመለሳሉ፣ በዱላ ሳይሆን በእልህ ሳይሆን። አሁን አንድ ሴት ወይ አንድ እናት ልጇን ከቀጣች በዱላ ቤተሰብ ያንን ልጇን ወደ እልህ ውስጥ ነው የምትከተው፣ ደነዝ ነው የምታደርገው። ግን ቁጭ አድርጋ እያሳሳቀች በምክር ልጇን ብትመልሰው ልጇ ይመለሳል። እና እቺም ሜሮን የምትባለው ሴትዮ ፍቅርን እንደ ልጅነቷ እንደ ሕፃንነቷ ልጅ ናት አስቀምጣ በስነ ስርዓቱ እንደ ሴትም ማለት ነው ይሄ ነገር እንደማይሆን፣ የምትሄድበት መንገድ ጥሩ እንዳልሆነ፣ እስካሁን ያለችበት የተጓዘችበት እንደሚበቃ በስነ ስርዓቱ አስረድታ መሸኘት ይገባታል እንጂ ይሄን ያህል እሷ ማን ስለሆነች ነው? ይሄን የሚያክል ሰውነት ስላላት ነው እንዴ ልጆቹን እያዘች የምጠፈጠፍ? የሚመታ ሰው የሚገባው አለ እኮ፣ እውነቴን ነው። የማይገባውም ሰው አለ። አሁን ፍቅር መጣች፣ እሺ እራሷን famous ለማድረግ ነው እንጂ ባለፈው ግልጽ አድርገው እንደተናገሩት ከአብርሃም ጋር ምንም አይነት ነገር የለንም ብላለች። እሱም እንደዛው ነው ያለው። እንደገና ደግሞ ማለት ነው ፉፉም በተደጋጋሚ የሚናገረው ያው አብርሃም እንደማይፈልግ፣ አብርሃም ብቻ ሳይሆን ፍቅርም ራሱ አትፈልግም። ግን ምንድን ነው እኔ የተረዳሁት ነገር ትንሽ ሰብሰብ ሰብሰብ አድርገው ለመሄድ ፈልገው ነው ገብርኤል፣ ይሄ ብቻ ነው። እንደገና ደግሞ ማለት ነው ሌላው ነገር እዚህ ደረጃ ውስጥ እንዲህ በጥፊ ለመመታትም እንደዚህም ደግሞ ከትልቅ ሰው ጋራም ግብግብ እንድትገጥም ያደረጋት ምንድን ነው ፍቅር የራሷ ጥፋት ነው። አሁንም ቢሆን ማለት ነው የፍቅር ደጋፊዎች ፍቅርን የምትወዱ በጣም ብዙ አላችሁ። ፍቅርን ከእንደዚህ አይነት ነገር ውስጥ ማውጣት አለባችሁ። አይዞሽ፣ በርቺ፣ ጎበዝ፣ አብርሃምና ፍቅር ወደፊት ማለት ሳይሆን ቤተሰብ ይሄ ነገር ለፍቅር እንደማይጠቅማት ከዚህ የበለጠ ደግሞ ሌላ ውርደት እንደሚያመጣባት እናንተ በዛሬው ቪዲዮ ተገንዘቡና ፍቅርን ውጪ ከዚህ ውስጥ በቃ አብርሃምን ትሽሽ፣ ከነዚህ ሰዎች በቃ ትውጣ። ፉአድ እዛ ጋር ያሳዝናል እኮ ጌታን፣ እውነቴን ነው የምላችሁ። የፈለገ ድራማም ቢሆን ማለት ነው ያሳዝናል። ቁጭ ብሎ እየጠበቃት ነው። የዛሬው እንትኑ ቪዲዮ የፉአድ አብራው የምታግዘው ልጅ ማለት ነው በጣም ያደነኳት ጥሩ እህቴ ማርያምን በጣም ጎበዝ ልጅ ናት።
ምክንያቱም ሰው ስላልነበረው በወቅቱ አጠገቡ ላይ የሚንከባከበው ውሃ እንኳን የሚያቀብለው መድኃኒቱን የሚሰጠው ሰው ስላልነበረው እሷ እንደ እህት ሆና ካጠገቡ ሆናለች እንጂ ሌላ ምንም አይነት ስሜት ተሰምቷት አጠገቡ እንዳልሆነች ገልጻለታለች። እሱም ደግሞ የፈለገው ይሄንን ነው። ምክንያቱም እንግዲህ አሁን እኔ የተረዳሁት ምናልባት ፍቅር ተመልሳ ስለምትመጣ ከሱ ጋር ወደ እሱ ከእሷ ጋር ይሆናል። ምክንያቱም ይሄ የድራማ ነገር ስለሆነ ፍቅርም የያዘችው እውነት ፉፉን ጠልተው አይደለም። ግን ቢሆንም ደግሞ በእንደዚህ መንገድ ረግጦ መሄድ ለፍቅርም ጥሩ አይደለም። እንደገና ደግሞ ወደ ፉአድም እንደምትመለስ ስለሚያውቅ ፉአድ ለዚች ለእህታችን መልካም ነገርን ነግሯታል። በቃ የሚፈልገውም ይሄንን ነበረ እሱ። ምክንያቱም የተገፋ ሰው ስለሆነ እኔ ደግሜ እሷን ደግሞ መግፋት አልፈልግም እና ስሜቷ ምን እንደሆነ ጠይቃለሁ ብሎ እህታችንን ጠርቶ ጠየቃት። ትክክለኛውን መልስ ሰጠችው። እግዚአብሔር ይስጣት ማርያምን። በጣም ጥሩ ጥሩ ልጆች አሁን እንደዚች አይነት ልጆች እህቶች አሉ፣ በጣም መመስገን የሚገባቸው። ያቺ ከብሩክ ጋር የምትመጣው ብሩክን ወዳለሁ ብላ እሷማ የትየለሌ በስመ አብ። እኔ እንደዚህ አይነት ጋጦጥ ልጅ በህይወት ዘመኔ አይቼ አላቅም። የእውነት እውነቴን ነው። እና ምንድነው አሁን ወደ ፍቅር ስመለስ ፍቅርን ተይ በሏት፣ ከእንደዚህ አይነት ነገር ውስጥ ትውጣ። የአሁኑን ጥቅሟን ያየችው እውነቴን ነው የምላችሁ። ይሄን ቪዲዮ ግን ማለት ነው በኋላ ራሷ መለስ ብላ ስታየው እንዴ እንደዚህ ነበርኩ እንዴ፣ ይሄን ያህልም ተገፍቻለሁ፣ ይሄን ያህልም ተመትቻለሁ እንዴ፣ እኔ የሰው ትዳር አድማቂ ነበርኩ ብላ ይቆጫታል። እውነቴን ነው የምነግራችሁ። ስለዚህ የፍቅር አጋዦች ፍቅርን የምትወዷት ሰው አይጠላም፣ ሰው ደግሞ አትጥሉ። ሰው ከስህተቱ እንዲመለስ መንገር እንጂ መሳደብ መጥፎ ነው እና የፍቅር ፍቅርን የምትወዱ እሷና አብርሽ እንዲቀጥሉ ደግሞ አይቀጥሉም። እኛ ባልነው አይደለም። አብርሽ ባለትዳር ነው። የአብርሽ ዘመዶች እንዳለ ሩታን በጣም ነው የሚወዷት፣ በጣም ነው የሚያከብሯት። አብረው እንዲቀጥሉ ታርቀው አብረው እንዲሆኑ ነው የሚፈልጉት። እንግዲህ የድራማው ነው እና እንደዛም በመሆኑ ማለት ነው እንግዲህ ፍቅር እዚህ ቤት ውስጥ ምንም አይነት ጥቅም የላትም። ቢሆን እንደው ጥቅሟ ምንድን ነው ካልን ምናልባት ዩቱብ ከሚከፍላት ጥቅም ታገኛለች፣ እይታ ይበዛላታል፣ ዩቱብ ያድግላታል። ይሄ ብቻ ነው እንጂ የምር የምር ከአብርሽ ጋራ ትዳር መስርታ ፍቅረኛ ሆና አትኖርም። ስለዚህ ቤተሰብዬ እናንተ ደግሞ እሷን የምትወዱ ይሄንን በማገናዘብ ማለት ነው ለፍቅር ከዚህ ህይወት እንድትወጣ ከአብርሃም ከሚባለው ባለጌ ሰው ትሽሽ። በቃ እሱ ለሩታ ካልሆነ እንደው በእውነት ድራማም ቢሆን ማለት ነው ለሚስቱ ያልሆነ ባል ለፍቅረኛው ወይ ደግሞ ከበኋላ ለምትመጣው ሴት እንደማይሆን ይሄ የሚያሳይ ነገር ነው። ስለዚህ አብርሃም የሚባለው ሰው ለፍቅር ምንም አይሰራላትም። እውነት ለመናገር ምንም አያደርግላትም። ይጠቀምባታል። አዎ አንዴ በእሷ ቪዲዮ ይመጣል፣ አንዴ በሱ ይመጣሉ፣ ይሰራሉ። ከዛም በኋላ ፍቅርም bye bye ነው፣ አብርሃም ወደ ሚስቱ bye bye ነው። ይሄ real የሆነ ነገር ነው እና ስለዚህ ፍቅርዬ ማለት ነው እኔ ታናሽ እህቴ ናት። በምንም አይነት ልጠላት አልችልም፣ እወዳታለሁ። ግን ከእንደዚህ አይነት ነገር ራሷን ከምታዋርድ እንደዚህ በጥፊ ከምትጠፈጠፍ ቤተሰብ ወደ ራሷ መለስ ብላ ከነዚህ ሰዎች ህይወት መውጣት አለባት። አብርሃም መጥቶ እንደገና አፉን የከፈተባት እኮ ምንድን ነው ምናምን ለምን ትመልሽላታለሽ ምናምን ነገር እንግዲህ ክብረ ቢስ እንደሆነ አብርሃም ለእሷም ክብር እንዳልሰጣት በዚህ ራሱ መረዳት ትችላለች ማለት ነው። ፍቅር ማለት አብርሃም በጣም ጥግብ ብሏል። የሌለ ጥግብ ሚስቱን ይቅርታ አድርጊልኝ ብሎ እሷም ማጥፈታለች ሩታ ግን ደግሞ የበለጠውኑ ከሴቶች ጋር እሽከሎሌ እያለ በጣም ያጠፋው አብርሃም ነው። ስለዚህ ጥፋቱን አምኖ ይቅርታ ብሎ ታገቢኛለሽ ወይ ብሎ ተንበርክኮ እንደጠየቃት አሁንም ይቅርታ ብሎ ተንበርክኮ ጠይቆ ወደ ሚስቱ መሰብሰብ ይችላል። ይሄ ሁሉ ኡካታም አያስፈልግም። እነሱ በጣም ብዙ ተከታዮች ያላቸው ልጆች ናቸው። አብርሽና ሩታ ምርጥ ምርጥ ነገር ይዘው ቢመጡ በ surprise በ prank በምናምን በጣም ብዙ ሰዎች ያዩሏቸዋል። ግን እንደዚህ በቃ መታሸቱ ከሴት ጋራ መታየቱ ምናምን ሴት ብርቁ መሰለ ይሄ አብርሃም የሚባለው እና ከእንደዚህ አይነት ሰው ፍቅር እንድትርቅ በቃ ከእንደዚች አይነት ሴትዮ ጋራም ከእናቷ ጋራም ይሄን ያህል ግብ ግብ ባትገጥም የእውነቴ ነው። እንደዚህ በቃ የቆሸሸ ነገር ባትሰራ ጥሩ ነው። እሷን የምትወዱ ከእንደዚህ አይነት ነገር እንድትወጣ ውጪ በሏት። በቃ ትውጣ ከእንደዚህ አይነት ነገር። በዛ ላይ ትዳር ነው እዚህ ጋር ያለው። አብርሃም ተመልሶ ወደ ትዳሩ መሄዱ አይቀርም ቤተሰብ። ስለዚህ ከዚህ ነገር ትውጣና ፉፉን ይቅርታ ጠይቃ ወደ ፉፉ ትመለስ። በቃ ወደ ፉፉ ትመለስ። ምክንያቱም ፉፉ አሁንም ሄዳ በስነ ስርዓቱ ነገሮቹን ብታስረዳውና ቁጭ ብላ ብታወራው ፉፉ በጣም የዋህ ልጅ ነው። የእውነት በችግሯ ጊዜ የደረሰ ጥሩ ልጅ ነው። እግዚአብሔርን ከአፈር ያነሳት እንባዋን ያበሰላት ጥሩ ልጅ ነው። ስለዚህ ወደ ፉፉ ትመለስ። ከእንደዚህ አይነት ከወካታ የሆኑ ሰዎችም እንድትርቅ ለፍቅር ቤተሰቦች አስረ